በጠቅላይ ሚኒስትርም ዶክተር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት ኬሚሴን ጨምሮ በርካታ ከተማዎችን ዛሬም በቁጥጥር ስር መዋሉ ተሰማም። ይህ በእንዲህም እንዳለም በወታደሩም ከፍተኛ ጀብድ ጉዳይ አንድ ወታደር የሰራውን ከፍተኛ ጀብድም በዝርዝራችን አካተነዋል። በሌላ ዜናም መንግስት እጅ ስጡ ባሉት መሰረት በርካታ በሺዎች የሚቆጠሩ የህወሓት ታጣቂዎች ለመንግስት እጃቸውን እየሰጡ ነው። ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር ደመቀ መኮንን በአፍሪካ ጉዳይ ጣልቃ መግባት ከፍተኛ ወንጀልም ስህተትም ነው አሉ። በአፋር ክልል በህወሓት ሳቢያ 1.3 ሚሊዮን በላይ ህዝብ ለችግር ተዳርጓል ተባለም። ጤና ይስጥልን። ይህ አቢሲኒያ ሚዲያ ነው። የዕለተም ቅዳሜ ዜናዎችን ይዘን ቀርበናል። ዜናዎቹ ጋር አብረን እንቆይ። ወደ ዝርዝሩ አብረን እናልፋለን። በቅድሚያም ወደ ተሰማውም ሰበር ዜና እናልፋለን። በጠቅላይ ሚኒስትር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት በከሚሴ ግንባር ማጀቴን፣ ጭርቲን፣ ከሚሴን፣ እርቄን፣ ወልዲን፣ አልቡኮ ከተሞችንና የቃል ወረዳን በመቆጣጠር ጥምር ጦሩም ወደ ኮምቦልቻም እየገሰገሰ ነው ተባለ። በጠቅላይ ሚኒስትር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት በዘመቻ ለህብረ ብሔራዊ አንድነት ባካሄደ ኦፕሬሽን በኬሚሴ ግንባር ማጀቴን፣ ጨርቲን፣ ከሚሴን፣ እርቄን፣ ወልዲን፣ አልቦኮ ከተሞችና የቃል ወረዳን አብዛኛውን ክፍል በመቆጣጠር ጥምር ጦሩም ወደ ኢንዱስትሪ ከተማዋ ኮምቦልቻ እየገሰገሰ ይገኛል ሲል መንግስት ኮሚኒኬሽን አስታውቋል። ጥምር ጦሩ የተለያዩ ከተሞችን አሸባሪው ህወሓት ነጻ የማውጣቱንና በጥልቀት በመግባት የአሸባሪውን ጀሌዎች የመማረክና የመደምሰስ ተግባሩንም በከፍተኛ ሁኔታ ቀጥሏል ተብሏል። በዚህ መሰረት በጋሸና ግንባር ደግሞ ቀውዝባ፣ ጭላ ከተሞችንና አካባቢዎችን ከአሸባሪው ኃይል ነፃ የወጡ ሲሆን በወረኢሉ ግንባር ደግሞም በተደረገ ኦፕሬሽን አጁባር፣ ተንታና ዶባ ከተሞችና አካባቢያቸው ነፃ ወጥተዋል። በተያያዘም በኬሚሴ ግንባር ማጀቴ፣ ጨርቲ፣ ከሚሴ፣ ርቄን፣ ወልዲን፣ አልቡኮ ከተሞችና የወቃል ወረዳ አብዛኛውን ክፍል በመቆጣጠር ጥምር ጦሩ ሁሉም በአንድነት ወደ ኢንዱስትሪ ከተማዋ ኮምቦልቻ እየተመመ ነው የተባለው። ዛሬና ትናንት በተደረጉ ከፍተኛ የማጥቃት ኦፕሬሽኖች አብዛኛው የአሸባሪው ኃይል ከመቼውም ጊዜ በላይ እንዲበተን ተደርጓል። ጥምር ጦሩ በጥልቀት በመግባትም የተበተነውን አሸባሪ በመልቀም ላይ ሲሆን አብዛኞቹ ጀሌዎች ሲደመሰሱ፣ ቀሪዎቹ እጅ በመስጠት ላይ ይገኛሉ። በዚህ ኦፕሬሽን አማካኝነት ተደናብሮ የገባው አሸባሪው ኃይል የዘረፈውን ንብረትና ራሱን ይዞ አይወጣም ተብሎም የተገባው ቃል በተግባር መፈጸሙን መንግስት ኮሚኒኬሽን አገልግሎት የላከው መግለጫ ያስታያል። አስቀድሞ ነጻ በወጡ በምስራቅ፣ በምዕራብና በመሃል ግንባር በሚገኙ ከተሞችና አካባቢዎች መንግስታዊ አስተዳደር መልሶ በመደራጀት ስራውንም መጀመሩ ነው የተናገረው። በአሸባሪውም ህወሓት ወንጀለኞች በጠንካራ የወገን ጦር አይቀጡ ቅጣት ተቀጥተው እየተበታተኑና እየተደመሰሱ በመሆናቸው ህብረተሰቡ ራሱን በማደራጀት አካባቢውን እንዲጠብቅ፣ ጀሌዎቹን እንዲማርክ፣ እምቢ ያሉትንም እንዲደመስስ፣ የዘረፈውን ንብረትና ትጥቅ እንዳይወጣም እንዲያስቀር መንግስት ጥሪ ማድረጉንም የመንግስት ኮሚኒኬሽን አገልግሎት በላከው መግለጫም አሳውቋል። ወደ ሌላው ዜና ስናልፍ ደግሞ የጠላትን ከበባ ሰብሮ የወጣውን ጀግናም ታንከኛ ወታደር እናገኛለን። ህዳር 20 ቀን በጋሸናም ውጥረቱ አይሏል። የጠላትና የወገን ጦር ተፋጧል። ጠላት በጋሸና ግንባር የሰራው 14 ኪሎ ሜትር ከፍተኛ ምሽግ ሊሰበር ቀን ተቆርጦለታል። የወገን ጦር አስፈላጊውን ዝግጅት አጠናቆ ማጥቃት ለመጀመር ትዕዛዝ እየጠበቀ ነበር። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚኒሻና ፋኖ በጋሸና ግንባር የሚገኘውን የሽብር ቡድን ምሽግ ለመስበርና በቆፈረው ምሽግ ለመቅበር ህዳር 20 ቀን 2014 ረፋድ ላይ ማጥቃት ጀመሩ። ታንከኛው አስር አለቃ ጌቱ ፈይሳም በዚሁ ግንባር ጠላትን ተፋልሟል። አስር አለቃ ጌቱ ፈይሳም በመከላከያ ሰራዊት የታንክ ሹፌር ነበር። አሸባሪው ህወሓት በጋሸና የቆፈረው ምሽግ አደገኛ ነው። የወገን ጦር ይህን ምሽግ ደርምሶም ጠላትን ለመቅበር ማጥቃት ጀመረ። ቡድኑ ይህ ምሽግ ተጠቅሞ ያለ የሌለ አቅሙን አሟጦ ቀኑን ሙሉም ሲከላከል ውሎም ሲከላከል ማደሩም ይነገራል። ውጊያውም ቀጠለም።
ወገንም ፋታም የለሽ ማጥቃቱን መቀጠሉን ያወሳል። እሱም የሚያሽከረክረው ታንክም በጠላት ላይ እሳት እየተፋ ማደባየቱን ቀጥሏል። ታንኩም ወደ ጠላት ምሽግ ተጠግቶ ፋታ የለሽ ጥቃትም እያደረሰ ነው። በወታደራዊ ቋንቋም ረገጣም ገባ ይላል። ውጊያው ጨለማው አላቆመውም። በጨለማም ውጊያው ታንኩም መብራት ቢኖረውም መብራት መጠቀም ራስን ለጠላት ታንክና ሌሎች ከባድ መሳሪያዎች ለአደጋ ያጋልጣል ይባላል። ጀግናው አስር አለቃ ሲናገር በጨለማ ውስጥ ጦርነቱ ቀጥሏል። አስር አለቃው የሚያሽከረክረው ታንክም ወደፊትና ወደኋላ እየተንቀሳቀሰ ያለ ከላይም ጠላትን ማደባየቱን ቀጥሏል። በዚህ ጊዜ ነው ታንኩ ቦታ ለመያዝ ወደ ኋላ ሲንቀሳቀስ ጨለማ ስለነበር መንገድ ስቶ ወደ ገደላማ ቦታም ገባም። ነገር ግን ታንኩ ጨርሶ ገደል ውስጥ አልገባም ነበር። ይህን በቅርብ ርቀት የተመለከተ የጠላት ኃይል ይህን አጋጣሚ ተጠቅሞ ታንኩን ለማቃጠል ወደ ታንኩ መጠጋቱን አስር አለቃ ጌቱም ይመለከታል። በታንኩ ውስጥ የሚገኘውን ክላሹን አቀባብሎ ታንኩን ለማቃጠል የመጣውን ጠላት አንድ ባንድ መልቀሙን ይናገራል። በዚያ ጊዜም የወገን ጦር እያጠቃም ወደፊት እየገሰገሰም ወደ ታንኩ መጠጋቱን አስር አለቃ ጌቱ ይገልጻል። ገደል አፋፍ ላይ የቆመው ታንክ ለወገን ጦር ሽፋን ለመስጠት በሚያደርገው እንቅስቃሴም መንገድ ጠርዝ ላይ የነበረው አካሉ ወደ ገደል ውስጥ በመግባቱ መገልበጡንም ይናገራል። እዚህ ሲሆን አስር አለቃ ጌቱም ታንኩ ውስጥ ነበር። ታንኩ የተገለበጠው በበሩ በኩል በመሆኑ መውጣት አስቸጋሪ ሆነበት። ከ40 ቶን በላይ የሚመዝን ታንክ ገፍቶ ማንሳትም ከባድ በመሆኑ ጓደኞቹ መሞቱንና መኖሩን ማወቅ አልቻሉም። በዚህ ምክንያትም የአስር አለቃው ምድብተኞች ጓዳቸው ታንኩ ውስጥ ተሰውቶም የሚሆን ድምዳሜ ላይም ደርሰው ነበር። ከዚህ ተነስተውም ለበላይ አካልም አስር አለቃ ጌቱ ተሰውቷል ብለው ሪፖርት ማድረጋቸውንም ነግረውታል። ጦርነቱም አሁንም እንደቀጠለ ነው። ሌሊቱም ሊነጋ ነው። የብርሃን ወጋገንም እየታየ ነው። ሙቷል ተብሎም ሪፖርት የተደረገው ወታደር የተገለበጠችው ታንክ ስር ብቅ አለም። በጠላት በቅርብ ርቀት ስለነበር የጥይት ሩምታን ከፈቱበት። እሱም በክላሹ ጠላትን እየተከላከለ ከወገን ጦር ጋር መቀላቀል ቻለ። ሙቷል ብለው ሪፖርት አድርገው የነበሩ ጓደኞችም ያዩትን ማመን ከበዳቸው እንደከበዳቸውም ያስታውሳል። ታንኳ በተገለበጠች ጊዜ ታንኳ ውስጥ ለመውጣት አስቸጋሪ ነበር የሚለው አስር አለቃ ጌቱ ከላ አስጨራሽ ትግል በኋላ የታንኩን በር ከፍቶም ሊወጣና ከወገን ጦር ጋር ሊቀላቀል መቻሉንም ይናገራል። ጠዋት ላይ ህዳር 21 ቀን 2014 ጠላት ሲመካበት የነበረው ምሽግ በወገን ጦር ሲደረመስ በማየቱ ደስታው እጥፍ ድርብ ማድረጉንም ይናገራል። እንደም ጀግናው አስር አለቃ ጌቱ ገለጻ በወቅቱ የነበረው ውጊያም በጣም ከባድ ነው። ምክንያቱም ወያኔ ምሽጉን የቆፈረው በዶዘር ነው። ወያኔ ከቆፈረው ምሽግ በተጨማሪ በምሽጉ ዙሪያም በሚገኙ አርሶ አደር ቤቶች ውስጥ መሽጎም ስለነበር ምሽጉን መስበር አስቸጋሪ አድርጎታል። ሆኖም በክንደ ነበልባሉ መከላከያ ሰራዊት ጥንካሬ ህዳር 21 ቀን 2014 ዓ.ም ጧት የጁንታው ምሽግ ተደረመሰ። ጁንታውም እግሬ አውጪ ብሎ ፈረጠጠ። የዱባ ጥጋብ ያለ ስንቅ ያዘምታል እንዲሉ አሸባሪው ህወሓት አቅሙን ሳያውቅ በጥጋብ ተነሳስቶም የአማራና የአፋር ክልሎችን ቢወርም የወረረበትን ቀን እስኪረግም ድረስ በጀግናው መከላከያ ሰራዊት፣ በአማራ ልዩ ኃይል፣ በአማራ ፋኖና ምንሻም፣ በአፋር ልዩ ኃይልና በሌሎች የጸጥታ ኃይሎች እየተቀጠቀጠ ይገኛል። የወገን ጦርም ድል በድል እየተጎናጸፈ መሆኑን አስር አለቃ ጌቱም ፈይሳም ተናግረዋል። ድል ለጀግኖቻችንም። ጠቅላይ ሚኒስትር ዶክተር አብይ አህመድ የጠላት ኃይል እጁን እንዲሰጥ ያቀረቡትን ጥሪ ተከትሎም በሺዎች የሚቆጠሩ የአሸባሪው ታጣቂዎች እጃቸውን እየሰጡ ነው። ጠቅላይ ሚኒስትር አብይ አህመድ ወደ ግንባር አመርተው የወገንን ጦር መምራት ከጀመሩበት ጊዜ ጀምሮ በሁሉም ግንባር ድል እየተመዘገበና የጠላት ኃይልም እየተበታተነ ነው። በዘመቻም ለህብረ ብሔራዊ አንድነት የወገን ጦር ድል በድል እየደራረበ ሲገሰግስ፣ በአንጻሩ የጠላት ኃይል በየጦር ግንባሩም ሽንፈትን እየደረሰበትና እየተደመሰሰ ይገኛል። ለአብነትም በጋሸና፣ በሸዋ፣ በወራይሉ፣ በጭፍራና በሌሎች ግንባሮች የወገን ጥምር ጦር ባደረገው ተጋድሎ በርካታ ከተሞችን ከወራሪው ኃይል ነፃ ማድረግ ችሏል። የወራሪው ቡድንም ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበት በመፈርጠጥ ላይ ይገኛል። ከመደምሰስ የተረፈው የወራሪና ዘራፊ ቡድን ኃይልም እየተበታተነ ሲሆን በወገን ጦር በግንባሩ የተበታተነውን ጠላት ኃይል የመልቀም ስራዎችም ተጠናክረው ቀጥለዋል። ጠቅላይ ሚኒስትር አብይ አህመድ ራዕይና ግቡ በማይታወቅ ጦርነት በውር ድንብሩ ያሰለፋቸው የትግራይ ወጣቶች እንደ ቅጠል እየረገፉ መሆኑን መግለጻቸውም አይዘነጋም። በዚህም ወጣቶች በማያውቁት አካባቢና ራዕይ በሌለው ጦርነት ገብተው እንዳያልቁ እጃቸውን ለመከላከያ ሰራዊትና ለክልል የጸጥታ ኃይሎች እንዲሰጡም ጥሪ ማቅረባቸው ይታወሳል። የትግራይ እናቶችም ልጆቻቸው ራዕይ በሌለው ጦርነት እንዳያልቁ ልጆቻችን የት ደረሱ ብለው መጠየቅ እንዳለባቸው መግለጻቸው አይዘነጋም። ጠቅላይ ሚኒስተሩን ጥሪ ተከትሎ በሺዎች የሚቆጠሩ የሽብር ቡድኑ ለውጊያም ያሰለፋቸው ታጣቂዎች እጃቸውን ለወገን ኃይል እየሰጡ ነው። እጃቸውን የሰጡት ምርኮኞችም ባለማወቅና በመገደድ ወደ ውጊያ መሰለፋቸውንም ገልጸዋል። ቡድኑም በደረሰበት ሽንፈት እጅ ለመስጠት መገደዳቸውንም ገልጸዋል። የሽብር ቡድኑ አባላት ከተለያዩ የትግራይ አካባቢዎች በቤተሰብ ልጅ ያምጡም እየተባሉ በአሸባሪው ተገደው ቢሰለፉም በእስካሁኑ ድርጊታቸው ተጸጽተው ይቅርታም ጠይቀዋል። አሸባሪ ቡድን የሚያሰራጨው መረጃ ሐሰተኛ መሆኑን መሬት ላይ ያለው እውነታ ግን አሸባሪ ቡድኑም ተሸንፏል ነው ያሉት ምርኮኞች። በርካታ ጓደኞቻቸው በከንቱ ሕይወታቸውን መሰዋታቸውን የሚናገሩት ምርኮኞች እነሱ ግን እጃቸውን ለመከላከያ በመስጠታቸው እድለኛ መሆናቸውንም ተናግረዋል። እጅ ከሰጡበት ጊዜ ጀምሮ በመከላከያ ሰራዊትና በህብረተሰቡ ለተደረገላቸው እንክብካቤም አመስግነዋል። ሌሎች የትግራይ ወጣቶችም በአሸባሪው ቡድን እያሸነፍን ነው በሚል በሚዲያም በሚነዛው ሐሰተኛ መረጃ እየተደናገሩ ለውጊያ እንዳይሰለፉ ውጊያ ላይ የተሰለፋችሁም እጃችሁን እንዲሰጡም ጥሪ አቅርበዋል። የትግራይ ወጣቶች በጁንታው ጦርነት ከመማገድ ይልቅ ለወገን ጦር እጃቸውን በመስጠት ሕይወታቸውን ማዳን እንዲችሉም የሃይማኖት አባቶች ኃላፊነታቸውን እንዲወጡም ጥሪ ቀርበዋል። በየግንባሩም ተሸንፎ የተበታተነ የጠላት ኃይል የዘረፈውን ሀብት ይዞ እንዳይሸሽም ህብረተሰቡ አካባቢውን ተደራጅቶ እንዲጠብቅ ብሎም የወራሪው ኃይል አባላትን እየማረከም ለመከላከያ ሰራዊትም እንዲያስረክብ መንግስት ጥሪ ማቅረቡ ይታወሳል። በአፍሪካ ሀገራት የውስጥ ጉዳይ ጣልቃ ገብነት ተቀባይነት እንደሌለው ተገለጸ። በሰብአዊ መብትና በሰብአዊ ድጋፍ ሰበብ በሉዓላዊ ሀገራት የውስጥ ጉዳይ ላይ የሚደረግ ጣልቃ ገብነት ተቀባይነት እንደሌለው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የሚመራው ከፍተኛ የመንግስት ልዑካን ቡድን በአልጄሪያ ኦራን ከተማ 8ኛ የአፍሪካ ሰላምና ጸጥታ ከፍተኛ ጉባኤ ላይ ተሳትፏል። ጉባኤው በአፍሪካ ህብረት የሰላምና የጸጥታ ምክር ቤትና በተመድ አፍሪካን ወክለው የሚሳተፉ ተለዋጭ አባል ሀገራት መካከል በተመድ የጸጥታ ምክር ቤት የአፍሪካን የጋራ ጥቅም ሊያስጠብቅ በሚችል ግንኙነትና ትብብር ላይ አተኩሮም ተወያይቷል። በ8ኛው የአፍሪካ የሰላምና ጸጥተኛ ከፍተኛ ጉባኤ ኢትዮጵያ በሊቀመንበርነት በምትመራው መድረክ ላይ አቶ ደመቀ ባቀረቡት ንግግር በአሁኑ ወቅት በተመድ ባለብዙ ወገን ግንኙነት ወደ ጎን እየተገፋ እንዲሁም አንዳንድ ሀያላን ሀገራት በራሳቸው ባለ አንድ ወገን መርህ ላይ ተመስርተው በአፍሪካ ላይ የሚያደርጉት ያልተገባ ተጽዕኖም ሊቆም እንደሚገባም ነው የተናገሩት። በሰብአዊ መብትና በሰብአዊ ድጋፍ ሰበብ በማድረግ በሉዓላዊ ሀገራት ላይ የውስጥ ጉዳይ ላይ የሚደረግ ጣልቃ ገብነትም መወገዝ ይኖርበታል ብለዋል። በጉባኤው ላይ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ተለዋጭ አባል ሀገራት በተመድ የጸጥታ ምክር ቤት የተጫወቱት ሚና ገንቢ ቢሆንም በሀያላን ሀገራት የሚደርስባቸውን ጫና ተቋቁመው የአፍሪካ ሀገራትን ፍትሐዊ ጥቅም ለማስጠበቅ እንዲችሉ በተባበረ ድምፅና በተቀናጀ ተግባር ሊደገፉ እንደሚገባም ተመላክቷል። የአፍሪካ ችግር በአፍሪካውያን የመፍታት መርህንም መጋፋት ተቀባይነት እንደሌለው ጉባኤው በስፋት የመከረ ሲሆን አሸባሪነትን በመደገፍ ሙስናና ይህ ህገ መንግስታዊ በሆነ መንገድ መንግስት ለመቀየር የሚደረግ ህገወጥ እንቅስቃሴ አፍሪካውያን በቅንጅት መመከት እንደሚገባቸው ነው ጉባኤው የመከረው። በእንዲህ እንዳለ ጉባኤው በኢትዮጵያና አንዳንድ ሀገራት ላይ የሚደረጉ ተመሳሳይ ጫናዎችን በማሳያነት የተመለከተ ሲሆን አፍሪካውያን በፓን አፍሪካኒዝም መርህና አስተሳሰብ እየተመሩ ችግሩን በጋራ ሊመክቱ እንደሚገባም የጋራ መግባባት ላይ ተደርሷል። እንደ አቶ ደመቀ ገለጻ በዚህ ዓመት ኢትዮጵያ ሉዓላዊነቷን ለማስከበር በወሰደችው የህግ ማስከበር እርምጃ ተከትሎም ተጽዕኖ ለመፍጠርና ማዕቀብ ለመጣል የሚደረጉ ጫናዎች ተቀባይነት አይኖራቸውም ብለዋል። ኢትዮጵያ የውስጥ ችግሯን በራሷ የመፍታት አቅምና ብቃት አላት ብለዋል አቶ ደመቀ። አሸባሪውና ወራሪው ኃይል ከውስጥና ከውጭ ባሉ ጸረ ኢትዮጵያ ኃይሎች ጋር በመቀናጀት የሚያካሂደውን ዘመቻ ኢትዮጵያ ህዝብና መንግስት በአስተማማኝ ሁኔታ እየቀለበሱ መሆኑን በመጠቆም ችግሩ በዘላቂነት በመፍታትም ርብርቡ ተጠናክሮ እንደሚቀጥልም ተናግረዋል። ይሁንና አንዳንድ ዓለም አቀፍ ሚዲያዎችና ተቋማት የሐሰትና የተዛባ መረጃ በማሰራጨት የሚያደርጉት ያልተገባ እንቅስቃሴ በኢትዮጵያ መሬት ላይ ካለው እውነታ ጋርም ፈጽሞ የሚጋጭና የሚቃረን መሆኑን ነው የጠቆሙት። ኢትዮጵያ የአፍሪካ ህብረት የሰላምና የጸጥታ ምክር ቤት በፈረንጆች አቆጣጠር በ December ወር 2021 ዓ.ም በሊቀመንበርነት የምትመራ ሲሆን ለወሩ የተያዘው አጀንዳችንም የአፍሪካን ጥቅም ባስከበረ መልኩ እንዲካሄድ አስፈላጊውን ዝግጅት አጠናከናል ብለዋል የውጭ ጉዳይ ሚኒስተርና ምክትል ጠቅላይ ሚኒስትር ደመቀ መኮንን። ህወሓት በአፋር ክልል የተፈጸመውን ወረራ ባደረሰው ኢኮኖሚያዊና ማህበራዊ ቀውስ ሳቢያም በክልሉ 1.3 ሚሊዮን በላይ ህዝቦች ለከፋ ችግር ተዳርገዋል ተባለ። ቡድኑ በአፋር ክልል 21 ወረዳዎች ላይ ባደረሰው ጥቃት ከ360 ሺህ በላይ ዜጎችም ከመኖሪያ መፈናቀላቸው ተነግሯል። ጉዳት በደረሰባቸው በዚህ ወረዳዎች የሚገኙ እንደ ትምህርት ቤትና ሆስፒታል ያሉ አገልግሎት መስጫ ተቋማትም ሙሉ በሙሉ መውደማቸው የተነገረ ሲሆን ዜጎች በከፍተኛ ችግር ውስጥ ናቸው ነው የተባለው። ይህን የሰማነው በአፋር ክልል በጦርነቱ ምክንያት ለደረሰው ጉዳት ድጋፍ ለማሰባሰብ በአዲስ አበባ የተቋቋመው ግብረ ኃይል መግለጫ በሰጠበት ወቅት ነው። የአፋር ልማት ማህበር በአፋር ተወላጆችና ወዳጆች ጋር በመሆን ያቋቋመው ግብረ ኃይልም በህወሓት ወራሪ ምክንያት ለተፈናቀሉ ዜጎች ቡድኑን ለመፋለም ለዘመቱና ለቤተሰቦቻቸው ድጋፍ ለማሰባሰብ እንቅስቃሴ መጀመሩም ተነግሯል። የግብረ ኃይሉ ሰብሳቢ ወይዘሮም ዛህራ ኡመር የአፋር ህዝብ ለኢትዮጵያና ለኢትዮጵያዊነት እየከፈለ ላለው መስዋዕትነት ሁሉም ኢትዮጵያዊ አጋርነቱን ሊያሳየው ይገባል ነው ያሉት። የአፋር ህዝብ በጦርነቱም ቀድሞ በጎርፍ፣ በአንበጣና በድርቅ ምክንያት ብዙ ፈተና ያየ ህዝብ መሆኑን የተናገሩት ወይዘሮ ዛህራ አሁን የደረሰበት ሰብአዊና ቁሳዊ ጉዳት በእንቅርት ላይ ጆሮ ደግፍ ሆኖበታል ብለዋል። ህወሓት ጥቃት ከፈጸመባቸው አካባቢዎች የተፈናቀሉ ዜጎችን ተቀብለው ያስተናገዱ የነበሩ የክልሉ ነዋሪዎች በተደራረበባቸው ችግር ምክንያት ራሳቸውም እርዳታ ፈላጊ ሆነዋል ነው ያሉት። የህወሓት ቡድን በአገልግሎት መስጫ ተቋማት ላይ የፈጸመው ዝርፊያና ውድመት በቃላት ለመግለጽ የሚከብድ መሆኑን ያብራሩት ወይዘሮ ዛህራ ቡድኑም የሕክምና ቁሳቁስ መዝረፍ አልበቃ ብሎት ይዞ መሄድ ያልቻለውንም አውድሞና አቃጥሎት ሄዷል ነው ያሉት። የአፋር ህዝብ ሀብት የሆኑ የቁም እንስሳትን ጭምር በጥይት ደብድቦ መግደሉ ነው የተናገሩት። አዲስ አበባ በሚኖሩ የአፋር ተወላጆች የተቋቋመው የድጋፍ አሰባሳቢ ግብረ ኃይል በክልል ደረጃ ተቋቋመው አብይ ኮሚቴ ጋር በጋራ እየሰራ መሆኑንም ተናግረዋል። የቁሳቁስ ድጋፍ ለማድረግ ከፈቀዳችሁም በአዲስ አበባ አዋሬ አካባቢ በሚገኘው የሱልጣን አሊ ሚራህ መስጊድ እየመጣችሁ ድረሱልንም ብለዋል። የትኛውም አይነት ድጋፍ ከምስጋና ጋር ቀበላለሁ ያለው ግብረ ኃይሉ የገንዘብ ድጋፍ የምታደርጉ ደግሞ በኢትዮጵያ ንግድ ባንክ 1044 45 59 512 ሂሳብ ቁጥር በኩል ማስገባት ትችላላችሁ ብሏል። በድጋሚ አካውንቱ 1044 45 59 512 ሂሳብ ቁጥር በኩል ማስገባት ትችላላችሁ ብሏል። ክቡራን አድማጮቻችን ለሰዓቱ የያዝንላችሁ ዋና ዋና ዜናዎች እነዚህ ነበሩ። ከሰዓታት በኋላም በሌላ አዳዲስ ዜናዎች እስከምንገናኝ ሰላም ሁኑ።